ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን ከቀናት በፊት በትግራይ ክልል አንድ ሕፃን እጅግ በጣም አሰቃቂ በሆነ ሁኔታ ሕይወቱ ማለፉን ነግረናቸው ነበር። ታግቶ ቤተሰቦቹ ብር አምጡ መባላቸውንና በመጨረሻም ደግሞ ይሄ ሕፃን ልጅ ሕይወቱ አልፋ በትቦ ውስጥ መገኘቱን ነግረናቸው ነበር። ከዚህ ጉዳይ ጋር ተያይዞ ታዲያ አሁን እናትየው ባህር ማዶ የነበረች በስደት የነበረችው እናቱ ሀገር ቤት ገብታ ከዚህ ጉዳይ ጋር ተያይዞ የቀረበላትን ጥያቄ የመለሰችበትን መሰናዶ ወደ እናንተ ይዘንላችሁ ልንቀርብ ነው። እስከ መሰናዷችን ድረስ አብራችሁን ቆዩና ፕሮግራማችንን ተከታተሉልን። በቆይታችሁም ጊዜ ሚዲያን share፣ like፣ subscribe፣ comment አድርጉ ዘንድ ከወዲሁ በትህትና ጠየቅን። በትግራይ ክልል በሽረ አቅራቢያ በምትገኘው እንዳባጉና ከተማ ከሰሞኑ የ7 ዓመት ልጅ ታግቶ ተገድሎ መጣሉን የከተማዋ ነዋሪዎችምና የአካባቢው ሰዎች የማህበራዊ ሚዲያዎች ተጠቃሚዎችን በሙሉ በከፍተኛ ሐዘንና ድንጋጤ ውስጥ ስለመክተቱ ከዚህ ቀደም ሰርተን ባቀረብነው መሰናዶ ወደ እናንተ ማድረሳችን ይታወቃል። ናኦድ ተክላይ ብርሃነ የተሰኘው የ7 ዓመቱን ሕፃን ያገቱት ግለሰቦች ለማስለቀቂያ ከእናቱ 600 ሺህ ብር ከተቀበሉ በኋላ ልጁን ገድለው ድልድይ ላይ የጣሉት ባለፈው ሳምንት ነበር። ሕፃኑ በግፍ ተገድሎ አስክሬኑ ተጥሎ በረኞች መገኘቱ የሁለት ልጆች እናት የሆነችውን የ32 ዓመቷን እናት ዮርዳኖስ ጋይንም እጅጉን ልቧን የሰበረ ጉዳይ ነበር። የልጆቿን ሕይወት ለማቅናት በደቡብ ሱዳን ከጥቂት ዓመታት በፊት ነዋሪነቷን ያደረገችው ይህችው እናት ሐምሌ 22 ቀን 2017 ዓ.ም ምሽት ላይ የደረሳት የስልክ ጥሪ እጅጉን አስደንጋጭና መቼም ይሆናል ብላ ያልጠበቀችው ነገር ነበር። ቤተሰቦቼ ምሽት 1 ሰዓት ከ30 ላይ ደውለው ልጅሽ ጠፍቷል አሉኝ ትላለች ስትናገር። እኔ እንደ መሰለኝ ከሆነ ቤታችን አካባቢ የጉድጓድ ውሃ ስላለ ክረምትም ስለሆነ ተንሸራቶ ገብቶ ይሆናል፣ አሊያ ደግሞ እናቴ እንደታመመች ስላወቀ ወደ ሽረ ስትሄድ ተከትሏት ሄዶ ሊሆን ይችላል እንጂ ልጄ ይታገታል ብዬ በፍጹም አላሰብኩም ስትል ገለጸች። ዮርዳኖስ የልጇን መጥፋት ከሰማችበት ከዚያች ምሽት ጀምሮ እስከ ንጋት ድረስ ልጇን መፈለግ ተያያዘች። የራሷና የ7 ዓመት ልጇ ያለበትን ፎቶ በማያያዝ ያየ ሰው ካለ በሚል ለጓደኞቿና ለቤተሰቦቿ ይህንን ልጅ ያየ ዓይናቸው ይብራ በሚል መልእክት በማህበራዊ ሚዲያዎች አሰራጨች። የልጅ ነገር የሆነባት ይችው እናት በዓይኗ እንቅልፍ ሳይዞር አደረ። በነጋታው ጠዋት 3 ሰዓት ገደማ ከማታውቀው ሰው አንድ የስልክ ጥሪ ደረሳት። በኢሞ ማይ ብላክ የሚል ስም ያለውና ቁጥሩ የማይታይ ጥሪ ነበረ። የ profile ፎቶው ሽጉጥ የሆነ ስልክ ተደወለልኝ ትላለች ስትናገር። ዮርዳኖስ ነሽ ብሎ ጠየቀኝ። አዎ ብዬ ነገርኩት። ልጄ ጠፍቷል ብለሽ ፌስቡክ ላይ የለጠፍሽው ልጅሽ አልጠፋም፣ በማይጸብሪ አካባቢ በሽፍቶች እጅ ነው ያለው፣ ገንዘብ ከከፈልሽ ይለቀቅልሻል እንዳሏት ለቢቢሲ ተናገረች። ልጄ እንኳንም ጉድጓድ ውስጥ አልገባ እንጂ ገንዘብ ከሆነ የፈለጋችሁትን ያህል መጠን እሰጣችኋለሁ ስትል መለሰችለት። የልጇ አጋቾች 2 ሚሊዮን ብር እንድትከፍል ጠየቋት። የጠየቋትን የገንዘብ መጠን ያህል ለመክፈል አቅም እንደሌላት ነገረቻቸው። የልጇን አባት በጠየቀችውም ወቅት ገንዘቡ በጣም ብዙ ስለሆነ እንዲቀንሱለት እንድትጠይቃቸው ነገራት። ዮርዳኖስ ከልጇ አጋቾች ጋር ዳግም ባደረገችው ድርድር የገንዘቡ መጠን ወደ 1 ሚሊዮን 700 ሺህ ብር ወረደላት። እነዚህ አጋቾች የልጇንም ቪዲዮ ላኩላት። በዚህም ቪዲዮ ላይ ልጄ እናቴ እንዲለቁኝ ገንዘቡን ላኪላቸው ብሎ አንድ እግሩ ወደማይታይ ሰው ሄዶ ሲታቀፍ ይታያል ስትል ዮርዳኖስ ታስረዳለች። ከ2 ቀናት በኋላም ሐሙስ ሐምሌ 24 ቀን 2017 ዓ.ም 600 ሺህ ብር ወደ አካውንታቸው ያስገባችው ዮርዳኖስ እባካችሁ አደራ ልጄን እንዳይርበው ሙሉ ገንዘብ እልክላችኋለሁና ጠብቁልኝ ብላ ትነግራቸዋለች። አጋቾቹም ሙሉ ሌሊቱን ኦንላይን ስለነበሩ ዮርዳኖስ እንዲሁ ስትጨነቅ አደረች። በነጋታው አርብ ጠዋት ላይ በኢንተርኔት በላኩላት መልእክት ብሩን 1 ሚሊዮን እናድርግልሽና የቀረውን 400 ሺህ ብር አስገቢ ሲሉ ጠየቋት። አጋቾቹ ልጇን በቢላ እያስፈራሩ እናቴ አደራሽን እንዳይገሉኝ ገንዘቡን ላኪላቸው ብሎ የሚማጸንበትን ቪዲዮ አሁንም ደግሞ በኢሞ ላኩላት። በአጭር ጊዜም 400,000 ብሩን ካላክሽ ልጅሽን በሕይወት አታገኙም ሲሉም እንዳስፈራሯት ዛሬ ትናገራለች። ይሁን እንጂ በኋላ እንደተረዳችው ከሆነ አጋቾቹ ልጇ ናኦድን አርብ ገድለውት የቀረውን ገንዘብ ለመውሰድ እየተደራደሩ እንደሆነና ልጇ በሕይወት ያለ ለማስመሰል ቀድሞ የተቀዳ ድምፅ ይልኩላት እንደነበር ነው የተረዳችው። በዚህም ልጇን ለማስለቀቅ ላይታች በማለት ገንዘቡን ለማግኘት በምትጥርበት ወቅት ቤተሰቦቿ ወደ አገር ቤት መምጣት እንዳለባት አበክረው ይጠይቋት ያዙ። የልጇን አስክሬን ከእንዳባጉና ወደ ሽረ እንደ ስላሴ በሚወስድ መንገድ ላይ በተለምዶ እንደ አክሬ ቸራት በሚባል ስፍራ መንገድ ላይ በሚገኝ ቱቦ ተጥሎ በረኞች በመገኘቱ ነበር እሷ ባታውቀውም ቤተሰቦቿ ወደ አገርሽ ነይ ብለው ለመጥራት ምክንያት ይሆናቸው። የናኦድን ግድያ ያረጋገጡት የዮርዳኖስ ቤተሰቦች ትኬቷን ቆርጣ ወደ አገር ቤት እንድትመጣ እንዲሁም ምንም አይነት ገንዘብ ለግለሰቦቹ እንዳትልክላቸው ማስጠንቀቃቸውን ትናገራለች። ነገር ግን ወደ ሀገሯ ለማቅናት እየተዘጋጀች እያለ የልጇን አስክሬን እንደው በድንገት በድልድይ ላይ ተጥሎ የሚያሳይ ፎቶ በማህበራዊ ሚዲያ ላይ አየችና አረፈችው። የልጄን የአስክሬን ፎቶ ፌስቡክ ላይ ከማጽናኛ መልእክት ጋር አያይዘው ሲልኩልኝ ራሴን ስቼ ወደኩኝ። ከዚያም ሰዎች አንስተው ካረጋጉኝ በኋላ ወደ ሀገር የሸኙኝ የምትለው እናት ከህሊናዋ መቼም ቢሆን የማይጠፋውን የልጇን የሞት ምስል እንዴት እንዳየችው ስታስታውስ ዛሬም ታነባለች፣ ታለቅሳለች። ዮርዳኖስ ሽረ ስትደርስ የልጇ አስክሬን ለምርመራ ከሄደበት መቀለ ወደ ሽረ መጣ። ወደ ሽረ ከልጄ አስክሬን ጋር ተቀዳድመን ነው የገባ ነው፣ በልጄ ቀብር ላይ ተገኘው ስትል ልቧ በሐዘን የተሰበረው እናት ትናገራለች። ከናኦድ ተክላይ ብርሃነ ግድያ ጋር በተያያዘም የእንዳባጉና ከተማ የጸጥታ ኃላፊ እስካሁን ከታዳጊው እገታና ግድያ ጋር በተያያዘ የተጠረጠሩ 9 ሰዎች በቁጥጥር ስር መዋላቸውን ለቢቢሲ ተናግረዋል። በመቀጠልም በተደረገው ማጣራት በወንጀሉ የተሳተፉ ወደ ውጭ ሀገር እንደሸሹም ምርመራው ማሳየቱን እንዲሁም ይገኙበታል የተባለውን ሀገር እኚህ የጸጥታ ኃላፊ ለቢቢሲ ቢናገሩም ምርመራው እንዳይስተጓጎል የሀገሩ ስም እንዳይጠቀስ በመጥቀሳቸው ቢቢሲ ሀገሩን ከመግለጽ ተቆጥቧል። ተጠርጣሪዎቹ በዓለም አቀፉ የወንጀል አዳኝ ተቋም ኢንተርፖል እገዛ በቁጥጥር ስር የሚውሉበትን መንገድ እየፈለጉ መሆናቸውንም የጸጥታ ኃላፊው ለቢቢሲ ተናግረዋል። ተጠርጣሪዎቹ እስካሁን ፍርድ ቤት አንድ ጊዜ የቀረቡ ሲሆን ትላንት አርብ ነሐሴ 9 ቀን 2017 ዓ.ም ቀጠሮ ተይዞላቸዋል። በእንዳባጉና ከተማ ሕፃን ታግቶ ገንዘብ ሲጠየቅ ለመጀመሪያ ጊዜ መሆኑን የተናገሩት እኚህ የጸጥታ ኃላፊ ሆኖም በመላው ትግራይ ተመሳሳይ ወንጀል እየተበራከተ ስለመሆኑም ገልጸዋል። ለህብረተሰቡም ምስጋና ይግባውና ትንሽ ተጽናንቻለሁ። ነገር ግን መንግስት ባለበት ሀገር ሕፃናት እንዲህ በጭካኔ ታግተው ሲገደሉ ማየት ያሳዝናል ስትል የናኦድ እናት የተሰማትን ጥልቅ ሐዘን ገልጻለች። የእንዳባጉና ነዋሪዎች እንደ ናኦድ ያሉ ህጻናት ወደ ሱቅ እንኳን ሲላኩ እንደሱ ያጋጠማቸው ይሆን እንዴ በሚል ፍርሃት ሰቀቀን ውስጥ መሆናቸውን የምትናገረው እናት የፍትህ ስርዓቱ ልጆቿን አፍነው በገደሉ ወንጀለኞች ላይ የማያዳግም እርምጃ እንዲወስድ ተማጽናለች።